አጠገቤ እንዳትደርሽ
ነፂ።
በአካል የተለየን ሲመልሰው ናፍቆት
እና ፍቅር ነፂ የተለያየንበት ነገር በጣም ከባድ ነው። ማለት እንደዚህ ሚዲያ ላይ አውጥተን ማውራት አንችልም። በቃ ከባድ ነገር ነው። Even አሁን ራሱ ብትመጣ እውነት አታምንም። እርግጠኛ ነኝ የምነግራችሁ ነገር ቢኖር በቃ ወይ ማግኘት አትፈልግም ወይ እኔን ማየት ስለማትፈልግ ትታኝ እንደምትሄድ በጣም እርግጠኛ ነኝ። የምሬን ነው የምላችሁ። በጣም ነው ፊቷን ማየት የሚከብደኝ፣ ምክንያቱም የተለያየንበት case በጣም ከባድ ስለሆነ ማለት ነው።
ሕይወትና ተስፋ ምኞትና እውነታ ስራና አጋጣሚ ኑሮና ታፈንታ መንፈስና ስጋ የተዋጉለታ።
ሰላም ሰላም፣ ውድ የነፂ family ዎች እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ? ያው እንግዲህ እኔን ታውቁኛላችሁ መቼም ራሴን ማስተዋወቅን አሁን አይጠበቅብኝም። ፍቅር ጋር ንላ ጋር በብዙ የምታውቁኝ family ዎች አላችሁ። እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ያው እንግዲህ እንደምታውቁት ዛሬ ነፂ ቤት ላይ ነው የመጣሁት። ነፂ የምታውቀው ነገር የለም by the way እና ምን ልላችሁ መሰላችሁ ዛሬ የመጣሁት ማለት ነፂን በብዙ ነገር ቢሆንም እኔ ነፂ ፍቅር በጣም best ጓደኛሞች ነበርን። ማለት በቃ ነፂ ሚዲያ ላይ አላመጣናትም ነበር እና ሳናስበው በሆነ ጉዳይ ሶስታችንም ተለያይተናል። አውቃለሁ አይኑ ነፂም አሁንም ፍቅርም ያለችበትን ነገር ታውቃላችሁ። ነፂ ግን በተጎዳችበት ሰዓት በችግሯ ሰዓት አብሬያት አልነበርኩም እና አሁን ራሱ still እኔ እንዳለው አታውቅም። በእጹቤ ምክንያት ነው እዚህ ጋር የመጣሁት። እጹቤ ደውላልኝ ነይ ብላኝ ነው። አሁን ራሱ ነፂን ደውላላት ነይ ብላታለች። እሷ እንዳለች እና እሷ ካሜራ እንደያዘች ነው የምታውቀው። እና ምን ልላችሁ ነው ነፂን በጣም አስቀይሜያታለሁ። ምክንያቱም ሶስታችንም በማይሆን ነገር ነው የተጣላነው። አብረን ሚዲያ ላይ አልመጣንም፣ አልቀረብንም። ብዙ ነገር እኔና እሷ አላደረግንም። ከፍቅርም ጋር ቢሆን አልመጣንም ነበርና ከፍቅር ጋር ለሁለታችን መተናል፣ ግን ነፂን አላመጣናትም ነበረ በሰዓቱ። እና አሁን ያው ያለውን ነገር ሁላችሁም ታውቃላችሁ። ነፂ እንደዛ ሆና እኔ አጠገቧ አልነበርኩኝ እና ያ ነገር በጣም ስለከበደኝ አሁን ነፂ ምን እንደምላት አላውቅም። ጨንቆኛል። እውነት የምሬን ነው። ስትመጣ reaction ኗን ፊቷን ማየት በጣም ነው የከበደኝ። ምክንያቱም በቃ አልተገናኘንም። በችግሯ ሰዓትም ደግሞ እኔ አጠገቧ አልነበርኩም። ትንሽ ከብዶኛል እሷን ማግኘት። ግን በቃ ዛሬ ግዴታ ሆኖብኝ እጹቤኛን ማገናኘት ስለፈለገች ደውላ ነይ ብላ ካሜራማን ይዛ ምናምን ጠርታኛለች። ያው መጥቻለሁ። እኔ እንግዲህ ነፂን ግን ማግኘት ትንሽ ከባድ ነገር ሆኖብኛል። አላውቅም፣ ፈርቻለሁ። አለ አይደለ የሆነ በጣም ጓደኛሞች ነበርን እውነት ከምነግራችሁ በላይ። ግን በቃ አሁን ማየትም እሷን ማግኘትም ፈርቻለሁ። ምክንያቱም የነበረችበት ሁኔታ በጣም ከባድ ነበር። አውቃለሁ፣ ይገባኛል። ግን አጠገቧ አልነበርኩም። ከእሷ ጋር መሆን ባለብኝ ሰዓት አብሬያት አልነበርኩም። እንደ ጓደኛ ማማከር ያለብኝን ነገር አግኝታኝ አላማከረችኝም። ብዙ ጊዜ ትደውልልኝ ነበረ፣ ግን እኔ ማግኘት አልቻልኩም። ያው family ዎች ታውቃላችሁ፣ ብዙ ነው የህይወት ነገር፣ ብዙ ነገር አለውና ህይወት አንድ አይደለችም። አንዱ ስትከፍቱት አንዱ ሲከደን፣ አንዱ ሲከፈት አንዱ ሲከደን፣ እንደዚህ ነው life። እኔ እና ፍቅር ነፂ የተለያየንበት ነገር በጣም ከባድ ነው። ማለት እንደዚህ ሚዲያ ላይ አውጥተን ማውራት አንችልም። በቃ ከባድ ነገር ነው። Even አሁን ራሱ ብትመጣ እውነት አታምንም። እርግጠኛ ነኝ የምነግራችሁ ነገር ቢኖር በቃ ወይ ማግኘት አትፈልግም ወይ እኔን ማየት ስለማትፈልግ ትታኝ እንደምትሄድ በጣም እርግጠኛ ነኝ። የምሬን ነው የምላችሁ። በጣም ነው ፊቷን ማየት የሚከብደኝ፣ ምክንያቱም የተለያየንበት case በጣም ከባድ ስለሆነ ማለት ነው። ሶስታችንም ጋር የነበረ ነገር ስለነበር በቃ አሁን እኔ እንጃ የተጣላንበትን ምክንያት ልነግራችሁ አልችልም። ምክንያቱም በጣም ከባድ ነገር ነው። ፍቅርም ታውቃለች፣ ነጹም ታውቃለች፣ እኔም አውቃለሁ፣ ግን መናገር አልችልም። ማለት በቃ ሚዲያ መምጣት የለበትም ይሄ ነገር ያለበት ብዬ አላምንም። በቃ እኔና ነፂ ፍቅር የነበረንን ነገር እውነት ነው የምላችሁ አላውቅም። የሚያውቁን አንዳንድ ሰዎች ሊኖሩ ይችላሉ። ሶስታችን ሆነን ማለት ነው። ሚዲያ ላይ ባትመጣም ነፂ ግን እኔ በሰዓቱ ፍቅር ጋር ነበርኩኝ። ፍቅር ጋር ተገናኝቻለሁ። ከፍቅር ጋር አውርተናል። ግን ከነጹ ጋር ጭራሽ አልተገናኘም። በጣም የሚከብደው ነገር እሱ ነው። አሁን ፊቷን ማየት አልችልም። Family ከብዶኛል በጣም እውነቴን ነው የምላችሁ። በቃ እኔ እንጃ አንዳንዴ እንዴት ነው የናፈቃችሁን ሰው ግን ማግኘት የምትፈሩት ሰው አለ አይደለ?
የምር እውነት ለመናገር በጣም ናፍቃኛለች። ግን ደግሞ እሷንም ማግኘት የምችልበት ሁኔታ ላይ አይደለም። በጣም ፈርቻታለሁ ከምነግራችሁ በላይ። እውነት ስትመጣ ምን እንደሆነች ማየት፣ በቃ ምን አይነት ሁኔታ ላይ እንዳለች ማየት ያለ አይደል መፈልገው እንደዛ ነው። በአካል ቪዲዮ ባይም ከዚህ በፊት ግን እሷን በአካል ማግኘት ነበር የመረጥኩት። እኔ ገፍቼ ባልመጣም እጹቤ ግን አምጥታኛለች ዛሬ። እንግዲህ family ያው ፍቅርንም እኔንም ነፂን የማይለያየን ነገር በቃ አሁን ያንን ነገር ረስተ ነው ወይ ደግሞ ትተ ነው ነፂ ይቅርታ የምታደርግልኝ ከሆነ እኔና ነፂ በይቅርታ ተስማምተን ታርቀን እንግዲህ ከዚህ በኋላ አብረን እንሆናለን ብዬ አስባለሁ። እንግዲህ እሷ ስትመጣ የምትፈርደውና የምታደርገው ነገር ይሆናል። እንግዲህ ያለያየን ነገር ከባድ ስለሆነ ነው እንደዚህ እያልኳቸው ያለሁት። በጣም ከባድ ነገር ነው፣ ያስፈራል። ይሁን መናገር ሁላ አልችልም። ያለያየን ነገር እና እሱም መሰለኝ እንዳያት ያስፈራኝ ከዛም ይመስለኛል። ግን family በቃ እስቲ እኔ እንጃ ከብዶኛል ዛሬ እውነት ከምነግራችሁ በላይ ትንሽ ፍርሃት ፍርሃት እያለኝ ነው። እሷን ማየት አልቻልኩም። እስቲ በቃ እንግዲህ ስትመጣ ያለውን ነገር ሁሉንም እናያለን። ብንጠብቃት አይሻልም? Family ትንሽ እንጠብቃት። እኔም ትንሽ ራሴን እንደዚህ በርታ አድርጌ ምናምን ልጠብቃት እስቲ። እውነት ግን በጣም ፈርቻለሁ። የምሬ ነው፣ እያላበኝ ነው ሁላ። በቃ ስትመጣ ማየት ፊቷን ማየት ምናምን ትንሽ እየከበደኝ ስለሆነ ማለት ነው። እስቲ family አብረን እንጠብቃት።
ሕይወትና ተስፋ ምኞትና እውነታ ስራና አጋጣሚ ኑሮና ጣፈንታ መንፈስና ስጋ የተዋጉለታ አልፎ የሚያጌጡበት ጥበብ ነው ትዝታ። አልፎ የሚያጌጡበት ጥበብ ነው ትዝታ።
Family መታለች። Family ነዚህ ነዚህ
ምንድን ነው?
ነዚህ ይቅርታ፣ በማርያም ይቅርታ።
ምንድን ነው? ኤልሳ ተይኝ።
በቃ አንዴ ብቻ፣ አንዴ እዛ ጋር እንሂድ። አንዴ ብቻ።
ታሪ ነገር አለ?
አንዴ ብቻ እዛ ጋር እንሂድ።
ስንት ጊዜ በኋላ የምትሻውን ካሜራ ይዘሽ ምናምን
ይገባኛል እኮ ግን እሺ በቃ አንዴ ብቻ እዛ ጋር ሂጂ። አንዴ ብቻ።
ምን ታሪ ነገር ካለ አውሪኝ።
እኮ እዛ ጋር እንሂድና አወራሻለሁ ሁሉንም ነገር።
ጀመር እንዴት መጣሽ? እሱ ያልነበረች የጠራች።
እሺ አንዴ ይቅርታ ይቅርታ፣ አንዴ እዛ ጋር እንሂድ በቃ እሱን ብቻ እሺ በይ። አንዴ ብቻ እዛ ጋር እንሂድ። እሺ አልነካሽ። ለምን?
አይ እሱን ታዩ ሲቆየና ምንድን ነው ለምንድን ነው ካሜራ ይዘሽ የጠራሽኝ? ሲቀጥል ደግሞ እጹቤን ነበራ እጹቤ ናት የጠራችኝ እዚህ የሆነ ቪዲዮ ይዛ እንደጠራችኝ ነው የማውቀው እኮ። ታዲያ አንቺ የምታሪክ መጣሽ? እንዴት መጣሽ? ልሂድ ትናገር
ትሄጃለሽ። ቆይ ግን አንዴ ብቻ ካሜራ ይዤ ደግሞ አንቺ ቤት ላይ ነው የመጣሁት
እኮ። ለምን መጣሽ እንደ ቤት?
ይቅርታ ለይቅርታ።
ለምን ይቅርታ?
በቃ ስላለፈው ነገር ሁሉም ይቅርታ።
Okay ጥፋትሽን መናገር ፈልገሽ?
ጥፋቴን በቃ ማለት ማውራት አልችልም፣ ይከብደኛል። ግን በቃ በ family ፊት ይቅርታ።
ይቅርታ እኮ ምንም አያደርግም እንዴ። እኔ እኮ ዛሬ ማለት ነው ይቅርታ አልሽኝ አላልሽኝ ምንም እኮ ማለት ነው nothing እኮ ነው። ግን እኔ አሁን ምን ብዬ ላውራ ማለት በማያውቁት ነገር እነሱ ላይም እንትን ባትይ ጥሩ ነው።
እኮ በ family ፊት እኮ የመጣሁት እነሱ ባያውቁም ጓደኝነታችንን ባያውቁም ግን ይቅርታ በቃ ለይቅርታ ነው የመጣሁት።
እኮ ለምን ይቅርታ የምጠይቂኝ እንዴ? ቀለል አድርገሽ እኮ ስታዪ
ነሱሽ የነበረውን ነገር ሁሉንም እኮ እንርሳው። በቃ አውቃለሁ እኮ ብዙ ነገር እኮ ሆነሽ አጠገብሽ እንዳልተገኘው፣ ግን ይቅርታ በቃ።
እኮ እኔ ምንም አልፈልግም።
ይቅርታ።
ኤልሳ ጌታን ልንገርሽ፣ እኔ ምንም አልፈልግም። ከአጠገቤ አሁን መተሽ ይቅርታ አልሽኝም አላልሽኝም ለእኔ ምንም ማለት አይደለም። ገባሽ? እኔ አሁን ሌላ ነገር እንድናገር አታርጊኝ። የሆነ በከፋኝ ሰዓት፣ ሰው ባጣው ሰዓት ከኔ ጋር አልነበርሽም አይደለም?
እንዳልነበርኩ።
ከዛ እየተጣላንበት ነገር ደግሞ ቀላል አንቺና እኔ ብቻ አይደለንም እኮ፣ ሌላም ጓደኞች አሉ። ማለት ይገባሻል ብዬ አስባለሁ። እዚህ ጋር መናገር አልፈልግም። ስለዛ አሁን የጠራሽበት ጉዳይ ምንም አልገባኝም። ይቅርታ ለመጠየቅ እኮ እሺ፣ ግን ልሂድ።
በ family ፊት ይቅርታ ግን በቃ የት ነው የምትሄጂው? እንዴ ልሂድ ማለት እኮ ይቅርታ እንዳላደረግሽልኝ እኮ ነው እየገባኝ ያለው።
እኔ እኮ ይቅርታ አደረኩልሽ አላደረኩልሽ አሁን ምንም እኮ የሚጠቅምሽ ነገር የለም። የሚጠቅምሽ ነገር አለ? አይ ሲጀመር እንዴት አስታወሽኝ? እንዴት እዚህ ጋር መጣሽ?
በጣም እንደዚህ እንደምትይኝ ደጋግሜ ነግሬያቸዋለሁ።
በጣም ቆየሽ እኮ እኔን ከተውሽኛ።
አውቃለሁ። ይቅርታ በቃ ነፂ፣ ስለ ሁሉም ነገር እባክሽ እባክሽ ነፂ።
ምን አድርጊ ነው የምትይኝ ኤልሳ? አሁን ሲጀመር ነግሬሻለሁ፣ እንድታወሪኝም አጠገቤ እንድደርሺ ምንም አልፈልግም። ሲቀጥል ደግሞ ትላንትና አንቺም ሆነ ጓደኛችን ሁለታችሁም ትታችሁኝ ሄዳችኋል። So አልፈልግም። አሁን እሺ አልፈልግም። በቃ ማንንም ሰው
ስለ ሁሉም ነገር እኮ ይቅርታ
እንዴ አልፈልግም። ማንንም ሰው አልፈልግም። ሲጀመር እንድትመጪም አልፈልግም በቤቴ። ሲቀጥል ደግሞ የሆነ ማለት ሌላ ነገር እንድናገር አታርጊኝ። በቃ አልፈልግም። እሺ እሺ አልፈልግም።
ምን ሆነሽ ነው? በቃ ስለ ሁሉም ነገር
ይቅርታ እንኳን እኔ አይደለም ማንኛውም ሰው እኮ ይቅርታ ያደርጋል። ያጠፋሽውን ጥፋት አምነሽ ከሆነ እሺ በቃ እሺ አልኩኝ። አሁን ግን መሄድ ከፈለግሽ ሂጂ፣ ወይም ደግሞ እኔ ልሂድልሽ።
ለምንድን ነው የምትሄጂው?
እኮ እሺ ምን አድርጊ ነው?
ይቅርታ በቃ ስለ ሁሉም ነገር ይቅርታ በእናትሽ ነፂ።
የምር በጣም የምታናጂኝ ማለት ነው። የሆነ ምንም አይነት ስህተት እንዳልሰራ ሰው በ confidence እዚህ መጥተሽ ይቅርታ ስትይኝ በጣም ነው የምታናጂኝ።
አውቃለሁ ይከብዳል እኮ ሁሉም ነገር፣ ለእኔም እኮ ከብዶኛል እዚህ ጋር ስመጣ። ግን የምር
በየተራ እየመጣችሁ ለምን እንደምትበጠብጡኝ አላውቅም። እኔ አረፍኩኝ፣ ተስተካከልኩ፣ በቃ የሆነ ሁሉም ነገር እየረሳው ነው ብዬ መኖር ስጀምር የሆነ ሰው ይመጣና ህይወቴን ይበጠብጣል። ገባሽ? አንቺ አሁን ለምን ወደ ኋላ እኔን መመለስ ፈለግሽ?
ወደ ኋላ እንመለስ አይደለም፣ በቃ ያለፈውን ሁሉ
እኔ ማውራት አልፈልግም፣ አልፈልግም። ጥፋትሽን አልፈልግም።
ከእኔ ጋር መሆን አትፈልጊም? ለምን?
ጥፋትሽን አምኜ ከዛ እንድቀበልሽ ነው የፈለግሽው?
በቃ ይቅርም
እንደዛ ነው የፈለግሽው እኮ። አልፈልግም። አልፈልግም፣ አልፈልግም። ማሰሚኝም መሄድ ካልፈለግሽ እኔ ልሂድልሽ ወይስ ትሄጃለሽ?
ለምንድን ነው የምትሄጂው?
ወይስ ላስረዳ? ጥፋትሽን ለቤተሰብ ላስረዳ?
እንደዛ ብለሽ ለምንድን ነው የምታወሪው?
ልናገር? ምን እንዳደረገች እና ታዲያ
እንዴ የሚወራ እኮ ጥፋት አይደለም። አውቃለሁ ብዙ ጥፋት እንዳጠፋሁኝ፣ ግን በቃ ይቅርታ
እኮ አንቺ በ confidence እኮ መተሽ የምታወሪኝ ምንም ጥፋት እንዳላጠፋ ሰው ከመሬት ተነስተሽ ይቅርታ ይቅርታ እኮ ይደረጋል ለማንኛውም ሰው። ይቅርታ ማድረግ እኮ
አውቃለሁ በሰዓቱ መጥቼ ይቅርታ መጠየቅ እንደነበረብኝ፣ ግን በቃ ምንም ነገሮች አልሆኑልኝም። ለምን እኔንም
አንቺ እንደተጸጸትሽ ማወቅ የነበረው ማለት ነው። ቢያንስ አንቺ ተጸጽተሻል ብዬ አስብ ነበረ። ያኔ በወደኩኝ ሰዓት ወይም ደግሞ ማንም ከጎኔ ባልነበር ሰዓት ከጎኔ ልትሆኝ ይገባ ነበር። ገባሽ? ዛሬ አይደለም እኔ ጋር መምጣት የነበረብሽ። አልፈልግም አጠገቤ እንዳትደርስ ከዚህ በኋላ።
ይቅርታ ነፂ፣ ነፂ።
አጠገቤ እንዳትደርሽ
በአካል የተለየን ሲመልሰው ናፍቆት አሳብ ያመጣዋል ጎዳናዋ ርቆት የመገናኛውን ሰዓቱን ማናውቆት የነጋው ጨልሞ ጀንበርን ያጠፋል። እድሜ ያስቆጠረ ዘመንም ይገፋል። ትዝታ እንደ ጊዜ እንደ ቀን መች ያልፋል።